ማለዳችሁን ከኛ ጋር እየተጋራችሁ ስለሆነ ደግሞ 8970 ላይ ስለምትልኩልን መልእክት እናመሰግናችኋለን። ሰላም ኢትዮጵያችን አሁንም ይቀጥላል። ቀጥለን የምናነሳው ጉዳይ በዚህ በክረምት ወቅት በተደጋጋሚ ከሚደረጉ የበጎ ፍቃድ አገልግሎቶች አንዱ ነው። በጤና ሚኒስቴር አስተባባሪነት የ2016 ዓ.ም ነፃ የጤና ምርመራና የሕክምና አገልግሎት በሀገር አቀፍ ደረጃ የማስጀመሪያ መርሃ ግብሩ ከሳምንት በፊት እንደተደረገ እናስታውሳለን። የዘንድሮ ነፃ የጤና ሕክምናና የጤና ምርመራና ሕክምና አገልግሎት በዚህ ከፍለው መታከም የማይችሉ ዜጎችን ለማገዝ የሚረዳ ንቅናቄ ነው። ይሄ ንቅናቄውም በጎነት ለጤናችን በሚል መሪ ሀሳብ በሀገር አቀፍ ደረጃ በስፋት እየተካሄደም ይገኛል። በዘንድሮ የጤና ሚኒስቴር የበጎ ፈቃድ እንቅስቃሴም ከቀደሙት ዓመታት ለየት የሚያደርገው ከጤና ምርመራውና ከሕክምና አገልግሎቱ በተጨማሪ በጤና ተቋማት የሚገኙ የማይሰሩ የሕክምና መሳሪያዎችን የመጠገን፣ ደግሞ በሀገራችን የሚገኙ ለሕክምና አገልግሎት የሚውሉ እጽዋቶችንም የመትከል መርሃ ግብር ተካቶበታል። ታዲያ ይህን ተከትሎ በርካታ ሆስፒታሎች የነፃ ምርመራና የጤና አገልግሎት እየሰጡ ይገኛሉ። ከዚህኛው ጉዳይ ጋር በተያያዘ እንግዳ ጋብዘንላችኋል። ከጤና ሚኒስቴር እንግዳችን ዶክተር ኢሊባቡር ቡኖ ይባላሉ። የጤና ሚኒስቴር የሜዲካል አገልግሎት መሪ ስራ አስፈጻሚ ናቸው። እዚህ ስቱዲዮአችን ተገኝተዋል። ዶክተር፣ ስለመጡ፣ ስለ ጊዜዎት፣ ደግሞ ስለሚሰጡንም ሀሳብ እጅግ አድርገን እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
መልካም፣ ብንጀምር ደስ የሚለኝ ከዚህኛው ጥያቄ ነው። እንግዲህ አስቀድሜ እንደዘረዘርኩት ነጻ የጤና ምርመራና የሕክምና አገልግሎት አለ። ደግሞ የማይሰሩ የሕክምና መሳሪያዎችን የመጠገን፣ ደግሞ ሕክምና ላይ ደግሞ አገልግሎት ያላቸውን እጽዋትንም የመትከል፣ እነዚህ ሶስት መርሃ ግብሮች ነው በዋናነት የሚደረጉትና ምን እየተደረገ ነው በእነዚህ በሶስቱ ማዕቀፎች የሚለውን እንጀምርና በተለይ የምርመራና ሕክምና የሚደረግባቸው የትኞቹ ናቸው ከሚለው እንጀምር።
እሺ፣ እኔም በጣም አመሰግናለሁ። እንግዲህ ጤና ሚኒስቴር በተለይ የክረምት በጎ ነፃ ምርመራ ከጀመረ 3 ዓመታትን አስቆጥሯል። የመጀመሪያ ዓመታት ላይ በተለይ ከ3 ዓመት በፊት ወደ 500 ሺህ በክረምት እንሰጣለን ተብሎ ታስቦ ከ1 ሚሊዮን በላይ እንደዚህ አይነት አገልግሎት የተገኘበት ሁኔታ አለ። አምናም ደግሞ ወደ 1 ሚሊዮን አካባቢ ህብረተሰብን ተደራሽነት ለማድረግ ታስቦ ወደ 2 ሚሊዮን አካባቢ ተደራሽ ማድረግ ተችሏል። ዘንድሮም ደግሞ ያቀድነው እስከ 2 ሚሊዮን አካባቢ ህብረተሰብን ለማዳረስ ነው ያሰብነው። አሁን ባለው ፍጥነት፣ ባለው ርብርብና ባለው commitment እጅግ ከ3 ሚሊዮን በላይም ልንሄድ እንችላለን ብለን ነው ያሰብነው። በዋናነት እንግዲህ ክረምት ላይ እንደ ጤና ሚኒስቴር አንደኛ አንተም እንደገለጽከው ይሄ በጎነት ለጤንነታችን የሚል መርህ ቃል አለው፣ ወይም ደግሞ እሺ ለበጎ እነሳሳለሁ፣ የትኛውንም በጎ ነገሮችን እሰራለሁ፣ ህብረተሰቤን አገለግላለሁ የሚል አይነት ተነሳሽነት አለው። በዋናነት የሚያቅፉት ነገሮች አሉ ወይም ማዕቀፎች አሉ። እነሱም አንደኛ የጤና ምርመራ ነው። የጤና ምርመራ ላይ አሁን ስናየው ግፊት፣ ስኳር፣ የልብ ችግር፣ የሳምባ፣ የአንጀት፣ የቆዳ፣ የአይን፣ የጆሮ፣ የጥርስና የመሳሰሉትን የሚታይ ይሆናል። ይሄ ብቻም ሳይሆን even የማህፀን በር ካንሰር ምርመራም ይደረጋል። የጡት ካንሰርም እንደዚሁ ምርመራ የሚደረግ ይሆናል ማለት ነው። ይሄ አንድ ፓኬጅ ወይም የ health screening የምንለው part ነው ማለት እንችላለን። ሁለተኛ ይሄ ብቻም ሳይሆን ማስተማር፣ ሰው ለበሽታ እንዳይጋለጥ ሰውን ማስተማር፣ በሽታ እንዴት ነው የሚመጣው፣ እንዴት መከላከል አለብን የሚለውን አይነት health education in general የምንለውን እዛ ላይም እንደዚሁ ተሳትፎ እናደርጋለን ማለት ነው። ሶስተኛ ደግሞ የተበላሹ ሕክምናዎች አሉ። በተለይ ላቦራቶሪ የምንገለገልባቸው መሳሪያዎቹ ለላቦራቶሪ የምንጠቀማለ፣ እንደዚሁ ደግሞ ለጽኑ ሕክምና የምንጠቀማለ፣ ለድንገተኛ የምንጠቀማለ እና ተበላሽቶ የሚቀመጡ አለ። ይህንን በ campaign ከ100 በላይ volunteers የሆኑት biomedical ኦች አሳትፈን እዛ አካባቢ ላይ በተለይ በብዛት ብልሽት የተከሰተበትን data አለን። የሁሉም ሆስፒታሎች data እኛ ጋር ስላለ በብዛት ይሄ ብልሽት የተደረገበትን ቦታ ሄዶ የመጠገን የማስተካከል ስራ እንሰራለን። ያንን ስራ ስንሰራ ደግሞ አንዳንድ ቦታ ላይ የተበላሸ ዝም ብሎ የሚቀመጥ የዛኛው spare part ደግሞ ሌላ የሚሆንበትም ሁኔታ አለና ያንን የመጠቀም ስራ እንሰራለን። ይሄ ብቻም ሳይሆን ደም ልገሳም አለ። እንደውም በሚቀጥሉት 2 ወር 3 ወራት ውስጥ ከ40 ሺህ ደም unit አንድ ላይ collect ይደረጋል ብለን አቅደናል። ሌላኛውም ደግሞ ግቢውን ማጽዳት፣ ከጽዱ ኢትዮጵያ ጋር ተያይዞ ጽዱ ጤና ተቋማት በሚል እሳቤ እንደዚሁም በክረምት ደግሞ ግቢውን ማጽዳት፣ በደንብ እዛ አካባቢ ሕክምና የሚሰጥበትን ቦታ ላይ በደንብ ምቹና ንጹህ ማድረግ አለበት። ሌላኛውም ደግሞ የተጠራቀሙ backlog ኦች አሉ። እንደ ሀገር ከ35 ሺህ በላይ ቀዶ ጥገና የሚፈልጉ ህብረተሰብ ክፍሎች አሉ።
በዚሁ አጋጣሚ ደግሞ እነሱንም እንደዚሁ በ campaign የተለያዩ ሆስፒታል ላይ፣ በተለይ በዋናነት ጳውሎስ፣ የካቲት 12 እና አለርት ሆስፒታል ላይ፣ እንደዚሁም ደግሞ ከአዲስ አበባ ውጭም ሌሎች ሆስፒታል ላይ እንደዚሁ የዚህኛውንም የ backlog clearance የምንለው ወይም ደግሞ በብዛት ቅዳሜና እሁድ ማታ ማታ በመስራት at least ይሄ waiting list ኣቸው እንዲቀንስ የማድረግ ስራ እንሰራለን ብለን አቅደናል።
መልካም። የእስካሁኑን አፈጻጸም ማወቅ እንፈልጋለን። በተለይ ሕክምናና ምርመራ ምን ያህል ነው እስካሁን የተሰራው? እነዚህ የመሳሪያዎቹ የሚጠገኑትም ደግሞ ምን ያህሎቹ እየተጠገኑ ነው? ሀገር ውስጥስ መጠገን የሚችሉ ናቸው ወይ በእርግጥ የሚለውን የእስካሁኑን አፈጻጸም ያንሱልኝ እስኪ።
አዎ፣ የእስካሁኑ አፈጻጸም ምንድን ነው የምናደርገው? በአጠቃላይ አሁን 2 ሚሊዮን ብለን ስናቅድ ዝም ብለን አይደለም የምናቅደው። 2 ሚሊዮኑ ለሶስት ነው የከፈልነው ወይም ለአራት ለአራት ነው የከፈልነው። አንደኛው ክልሎች ላይ በእያንዳንዱ ክልል ኮታ አለው። ሁለተኛ ደግሞ ዩኒቨርሲቲ ሆስፒታሎች፣ ሁሉም ወደ 24 ዩኒቨርሲቲ ሆስፒታሎች አሉ። እያንዳንዳቸው ኮታ አላቸው። አዲስ አበባ ላይ ያሉትም ሆስፒታሎች እንደዚሁ ኮታ ሰጥተናቸዋል። በዚህ ብቻም ሳይሆን private sector ኦች፣ የግል ጤና ተቋማቶችም በጣም ይሳተፋሉ። አምናም ትልቅ ስራ ሲሰሩ ነበረ። ዘንድሮም በጣም ትልቅ ስራ ሲሰሩ ነበረ። ከነሱ ጋር በመሆን በጋራ ነው የሚሰራው ስራ። እነሱም እንደዚሁ የራሳቸው ድርሻ አላቸው። በአጠቃላይ የሁሉንም አንድ ላይ ስንደምር እስካሁን ወደ 466,262 ተሰርቷል። ከዛ ውስጥ ደግሞ ለምሳሌ የአዲስ አበባን ብቻ ብናስበው ወደ 119,825 ሕክምና ወይም ደግሞ ምርመራ ተደርጓል። በ region ወይም ደግሞ በክልል ስናየው ደግሞ ወደ 311,580 ተደርጓል። እንደዚሁም ደግሞ ዩኒቨርሲቲ ሆስፒታል አካባቢ ላይም ወደ 34,857 ምርመራ ተደርጓል ማለት ነው። ይሄንን ስናየው ሁሉም በአንድ ሳምንት ውስጥ በዚህ ናህል መሄድ በፍጹም አልጠበቅንም ነበር። ለዛም ነው አሁን ቅድምም ከ3 ሚሊዮን በላይ መሄድ እንችላለን ብዬ ነገርኩ። አሁን ባለው ፍጥነት፣ ባለው commitment፣ ባለው ርብርብ ከዚህ በላይ መስራት ይቻላል የሚል ጽኑ እምነት ነው ያለን። ስለዚህ አሁን ባለው ሁኔታ ላይ ተሳትፏቸው እጅግ በጣም ጥሩ ነው፣ ግን ተመሳሳይ አይደለም። አንዳንድ ቦታ ላይ ደከም ያለበት ቦታ አለ፣ አንዳንዱ ደግሞ በብዛት የሰራበት አለ። ለምሳሌ የካ ኮተቤ ሆስፒታል በአንድ ሳምንት ከ70,000 በላይ ነው እንደዚህ አይነት ምርመራ እንዲደረግ ያደረገው። ጳውሎስ ሆስፒታል ደግሞ ትልቅ ቦታ ላይም ከፍቶ ልክ እንደ የካ ኮተቤ ትልቅ ቦታ አዳራሽ እንትን ድንኳን ምናምን ተክሎ በአንድ ሳምንት ከ40,000 በላይ እንደዚሁ ሕክምና ምርመራ እንዲያገኙና እንዲታዩ የማድረግ ሁኔታውን አሳክቷል ማለት ነው። ስለዚህ ይሄንን ስናስበው ትልቅ ርብርብ ነው። በእያንዳንዱ ክልል ላይም አሁን እየሰሩ ነው። አንዳንዶቹ ገና እየጀመሩ ነው፣ ያው አንድ ወር ገና ስላላቸው። ስለዚህ ባለው ሁኔታ ላይ ስናየው እጅግ በጣም ብዙ የህብረተሰብ ቁጥር ይሄንን አገልግሎት ያገኛል የሚል እምነት አለን። ሌላው ደግሞ የተበላሹትን ሕክምና እቃ ማስተካከል ወይም ደግሞ መጠገን የሚባለውን ነገር እሱም በተመለከተ አሁን ነው team ኡን ያዋቀርነው። ስለዚህ አሁን በዚህ ሳምንት ወይም በሚቀጥሉት ሳምንታት ወደ ስራ ይገባሉ ብለን እናስባለን። Already list ኡ ተለይቷል። ቦታውም ስለተለየ በዛ መሰረት እነሱም እንደዚሁ ስራ ይሰራሉ። ከሰሩ በኋላ የምናሳውቃቸው ይሆናል።
መልካም። አሁን ደግሞ ስለ ህብረተሰቡ ተሳትፎ እናንሳ። ይህን ያህል ቁጥር ያለው ሰው እየተሳተፈ እንደሆነ ነግራችሁናልና እንዴት አገኛችሁት ተሳትፎውን? ሌሎች አሁን በቴሌቪዥን የሚከታተሉን ደግሞ ይህንን አገልግሎት ማግኘት የሚፈልጉ በየትኛው አካባቢ እንዴት ባለ ሰዓት ቢሄዱ ይህንን ነጻ አገልግሎት ያገኛሉ የሚለው እናንሳ።
እውነት ለመናገር ተላላፊ ያልሆነ በሽታ እንደ ዓለም በጣም ከፍተኛ ቁጥር ላይ ነው ያለው። ከ200 ሚሊዮን በላይ ታካሚ አለ።
ተላላፊ ያልሆኑ ማለት ስኳር፣
ስኳር፣ ግፊት፣ የልብ ችግር፣ የሳምባ ችግር፣ የአንጀት ችግር የሚባሉት እንደዚህ ተላላፊ ያልሆኑት በሽታዎች በጣም ብዙ ናቸው። Almost ገዳይነታቸው ደግሞ ከሁሉም ገዳይ በሽታ 42% በዚህ ምክንያት ነው የሚሞተው።
እንዲሁም አብዛኛዎቹ ደግሞ የመጨረሻ ደረጃቸው ላይ ሲደርሱ ነው እንጂ ቀድሞ ምልክት ብዙዎቹ አያሳዩ።
ትልቁ ችግር ያ ነው። አሁን ለምሳሌ ካንሰር ያለባቸውን ብታይ ልክ አንተ እንዳልከው የመጨረሻ ደረጃ ላይ advanced stage ላይ ከደረሱ በኋላ ነው ወደ ሕክምና የሚሄዱት። ያ ሲሆን ደግሞ የመዳን እድላቸው እጅግ በጣም አነስተኛ ነው። ሁለተኛ ደግሞ ወደ ሀገራችን እንኳን ስናየው ወደ 13 ሚሊዮን ህብረተሰብ በዚህ በሽታ ይሰቃያል ማለት ነው። ትልቅ ቁጥር። ስለዚህ ይሄ የሚሆንበት አንደኛው አቅመ ደካማ ስለሆኑና መክፈል ስለማይችሉ ወደ ሕክምና ባለመሄድ ነው። ሁለተኛው ደግሞ የ awareness ችግር ነው። ሶስተኛው ምናልባት የ urbanization የሚባለው አብዛኛው ሰው ወደ ከተሜነት የመጣበት ሁኔታ አለ። በዛ ምክንያት ሲጋራ ማጨስ፣ አልኮል መጠጣት፣ እንቅስቃሴ አለማድረግ፣ ስፖርት እንቅስቃሴ አለማድረግ፣ ያለው ህይወት stressful የሚሆኑ አይነት ነገሮች እነዚህ በዋናነት risk factor የሚባሉ ናቸው፣ አጋላጭ የሚባሉት ናቸው። እና ስለዚህ በእንደዚህ አይነት ሁኔታ ስለሆነ ህብረተሰቡ አንደኛ ንቃተ ህሊናው መጨመር አለበት። ለራሱ ራሱን ቢያንስ በአመት ሁለቴ ሶስቴ መታየት አለበት። ግዴታ ወደ ሕክምና ለመሄድ ሲታመም መሆን የለበትም። አንዳንዴ ያለውን ነገር ደም ግፊቱን check ለማድረግ፣ ስኳሩን ለማየት፣ cholesterol level ኡን ለማየት፣ ጤንነቱን ለማየት መታየት አለበት ማለት ነው። ስለዚህ ይሄ የክረምት free volunteerism እንደዚህ አይነት ንቅናቄ እንዲደረግ፣ ህብረተሰቡ ራሱን እንዲያውቅ፣ እንዲመረምር፣ ራሱን እንዲጠብቅ፣ ችግርም ካለበት ልክ አንተ እንዳልከው advanced ሆኖ ወይም የመጨረሻ ደረጃ ከመድረሱ በፊት ቶሎ ታይቶ ቶሎ እንዲታከም ቶሎ እንዲፈወስም ትልቅ እርዳታ ወይም እገዛ ያደርግለታል ብለን ነው የምንጠብቀውና ስለዚህ በዚሁ ልክ ህብረተሰቡ በደንብ ነቅቶ ተሳትፎ ይሄንን አገልግሎት ማግኘት አለበት። አገልግሎቱ በሁሉም ኢትዮጵያ ነው የሚሰራው። በሁሉም ኢትዮጵያ በሁሉም ክልል እየተሰጠ ነው። ሚዲያ ላይም እያስተላለፍን ነው። እያንዳንዱ ሆስፒታል ይሄን አገልግሎት ይሰጣል። አሁን አገልግሎቱን የሚሰጠው ሆስፒታል ብቻም አይደለም፣ ጤና ጣቢያም ጭምር ነው። Health post ም ጭምር ነው። እያንዳንዱ የሆስፒታል ሰራተኞቹም ደግሞ እዛ ሆስፒታል ግቢ ውስጥ አይደለም የሚሰጡት። ወደ ገበያ አካባቢ ላይ፣ ወደ ከተማ ይሄዳሉ። የሆነ ቦታ ላይ ድንኳን ይደኩኑና እዛ አካባቢ ላይ ሰው በብዛት የሚመጣበት በብዛት የሚንቀሳቀስበት ቦታ ላይ ይሄን አገልግሎት እንዲያገኝ የማድረግ ስራዎች አሉ። አዲስ አበባ ላይም እንዳየኸው ደግሞ የተስፋ ጎህ ማህበራት ያለበት ቦታ ልክ እንደ መቄዶንያ ሌሎቹም ቦታ ላይም እንደዚህ በመሄድ ደግሞ እዛ አካባቢ ላይም ለህብረተሰቡ ተደራሽነት እንዲኖር የማድረግ ስራ እየተሰራ ነው ማለት ነው። እና ቁጥሩን ስናየው በጣም አስፈሪና ትልቅ ቁጥር ስለሆነ ከጊዜ ወደ ጊዜም እየጨመረ ስለሚሄድ በአሁኑ ጊዜም ደግሞ በተለይ የስኳር በሽታ፣ የግፊት በሽታ እንደዚሁ ከልብ ጋር የተያዙትን በሽታዎችም እጅግ በጣም እየጨመሩ ስለሄዱ ህብረተሰቡ ራሱን እንዲጠብቅ፣ እንዲመረመር፣ ከተመረመረም ቶሎ ታይቶ ቶሎ አስፈላጊ የሆነ ሕክምና ለማድረግ ትልቅ እገዛ ይሆናል ብዬ አስባለሁ። ይሄም የክረምት በጎ ተግባራት ደግሞ በዚህ ልክ ደግሞ ሰው እንዲነቃና በደንብ ራሱ ላይ እንዲሰራ፣ አቅመ ደካማ የሆኑትና መክፈል ያልቻሉትም ደግሞ በዚህ ምክንያት ህይወታቸው ወደማይሆን ነገር ከሚሄድ የመታከም እድል እንዲኖራቸውና እንዲታከሙ ነው። አሁን ምክንያቱም በዋናነት አሁን ለምሳሌ screen ማድረግ ብቻ አይደለም። አሁን ግፊት ያለበት ስኳር ያለበትን ሰው አይቶ ስኳር አለብህ ግፊት አለብህ ብቻ አይደለም concept ኡ። ካለበት ከዛ በኋላ በነፃ ወደ ቀጣይ ጤና ጣቢያ ወይም ሆስፒታል ሄዶ እንዲታከም ይደረጋል። ስለዚህ ሕክምናም አለ ማለት ነው። ታይቶ ችግር ካለበት የመታከም አለ። ሲታከም ደግሞ ይሄኛው በነፃ ነው የሚሰጠው። ያ ሲሆን ይሄን አገልግሎት በሰፊው ለማግኘት ጥሩ አቅም ይፈጥርላቸዋል ማለት ነው።
መልካም። በቀጣዮቹ ጥቂት ወራት ምንድን ነው የተያዘው እቅድ፣ ወዴት ነው የምንሄደው የሚለውን የመጨረሻ ጥያቄ እናድርገው።
ያው እቅዱ አሁን እንዳልኩ ነው። ይሄንን ከ2 ሚሊዮን በላይ ከፍ አድርጎ ተደራሽነቱን ማስፋት ነው። ይሄ ብቻም ሳይሆን በሰፊው ደግሞ ህብረተሰቡ ስለ ሕክምና ስለ ጤና እንዲያውቅ የግንዛቤ ማስጨበጫ ስራ መስራት ነው። Surgical backlog ላይ ቅድም እንዳልኩ አብዛኛው ኦፕሬሽን ይሰራል ተብሎ የሚጠብቀው ህብረተሰብ ክፍልን ይሄንን እድል እንዲያገኝ የማድረግ ስራ፣ ከዛ በኋላ ደግሞ ይሄ የክረምት በጎ ተግባራት አሁን ስናየው ብዙ ህብረተሰብ እንደሚፈልግ አይተናል። በጣም ብዙ ተጠቃሚዎች አሉ። ያ ማለት ህብረተሰቡ አብዛኛው ሰው የ access እና afford የማድረግ ወይም ደግሞ ይሄንን ክፍያ የመክፈል ችግር ኖሮበት ሊሆን ይችላል እንጂ ለመታከም ይፈልግ ነበር ማለት ነው። ስለ ራሱ ጤና ይጨነቃል ማለት ነው። ስለዚህ ይሄ ክረምት ብቻ መሆን የለበትም፣ ብዙ ጊዜ መሆን ያለበት። በጎነት ከሆነ ክረምት ብቻ የምናደርገው አይደለም፣ ብዙ ጊዜ ማድረግ አለብን። ጤና ተቋማቶች፣ ሆስፒታሎች፣ በተለይ ጤና ጣቢያዎች በአመት የተወሰነ ጊዜ ላይ እንደዚህ አይነት ነገር እንዲያደርጉ የማድረግ፣ ለወደፊትም ደግሞ በእያንዳንዱ ተቋማት NCD corner ወይም ደግሞ ሰው ታሞ ብቻ ሳይሆን ያልታመመ ሰውም ራሱን check up የሚያደርግበት corner ራሱ እንደሚያስፈልግ ነው የሚያሳስበን። ስኳር እንዲታይ፣ ግፊት እንዲታይ፣ ልቡን check እንዲያደርግ፣ አንጀት አካባቢ ላይ፣ ቆዳ ላይ፣ ሌሎቹም የጥርስ፣ የጆሮ የምናምን የሚባሉትን ሕክምናዎቹን check እንዲያደርግ፣ screen እንዲያደርግ ማድረግ አለብን። ይሄም ደግሞ አንዱ part መሆን አለበት የሚለውን በሰፊው እንድናስብና በሰፊው እንድንሰራበት ያደርገናል ብለን እናስባለን። ሌላኛውም ደግሞ free screening ስናደርግ የትኛው በሽታ ነው የበዛው የሚለውንም እናየዋለን። አሁን ለምሳሌ ስኳር ነው፣ ግፊት ነው፣ የልብ ችግር ነው፣ ምንድን ነው ከፍተኛ ቁጥር ያስመዘገበው? ያ ከሆነ ደግሞ ከዚህ በኋላ ምንድን ነው ማድረግ ያለብን እንደ ministry ያንን ለመከላከል ምን ማድረግ አለብን? አሁን ለምሳሌ በሲጋራ በማጨስ ምክንያት ታካሚዎቹ የበዙ ነው ካልን ሲጋራ ban እንዲደረግ፣ advertise እንዳይደረግ፣ ታክሱ እንዲጨምር የማድረግ ስራ ነው አይደለ እንደ መንግስት እየተሰራ ያለው። እንደሱ አይነት ነገር እንደዚህ አይነት ነገሮች የሚበዙ ከሆነ ምን መደረግ አለበት? ለምሳሌ ዝም ብዬ ይህችን ብቻ አንስቼ ላቁም። ሶስት ነገሮች ናቸው በዋናነት እንደዚህ አይነት ተላላፊ ያልሆኑ በሽታዎችን ከፍተኛ የሚያደርጉት። አንዱ ጨው ነው፣ ሁለተኛ ስኳር ነው፣ ሶስተኛ ደግሞ fat የሚባሉት ነገሮች ናቸው። ስለዚህ ሰው ስኳርን እንዲቀንስ፣ ምግቡ ላይ ደግሞ የሚጠቀመውን ጨው እንዲቀንስ፣ ከዛም ደግሞ እንደዚህ ቅባት ያለውን ነገር በብዛት እንዳይጠቀም ማድረግ፣ ከዛ ደግሞ activity፣ በቃ በደንብ active መሆን፣ መንቀሳቀስ፣ ከቤት ወደ መኪና፣ ከመኪና ወደ መስሪያ ቤት፣ ከመስሪያ ቤት እንደዛ ከሚሆን እንቅስቃሴ ማድረግ። አሁን ባለው ሁኔታ ላይ መንግስትም እየሰራ ያለው የጎዳና ላይ ያለውን የማስዋብና የማስተካከል ነገር ሰው እንዲሄድ እንዲንቀሳቀስ ያደርገዋል። በእያንዳንዱ መስሪያ ቤት ላይም ሲቀመጥ ደግሞ ከአንድ ሰዓት በላይ መቀመጥ የለበትም። በመሀል እንቅስቃሴ ማድረግ አለበት እና እነዚህ ነገሮች ይህንን በሽታዎቹን ይቀንሳሉ ተብሎ ስለሚጠበቅ እዛ ላይ በደንብ መስራት እንዳለብን ነው የሚያሳየን።
መልካም፣ እጅግ አድርጌ አመሰግናለሁ ዶክተር ኢሉባቦር ቡኖ፣ የጤና ሚኒስቴር ሜዲካል አገልግሎት መሪ ስራ አስፈጻሚ፣ ስለነበረን ጊዜ ስለሰጡን ሀሳብ እጅግ አድርጌ አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ።